በዚህ ቪዲዮ ላይ አብዛኞቻችሁ ጥያቄ የሆነውን profit per hour ለማሳደግ የትኞቹን ካርድ ቅድሚያ ብናሳድግ ነው የበለጠ የሚያድግልን የሚለውን አሳያችኋለሁ፣ ካለኝ experience ማለት ነው። ሰላም የቤት ቤተሰቦች፣ እንዴት ናችሁ? አላችሁ ወይ? አለን አለን። መግቢያ ላይ እንዳልኳችሁ በዚህ ቪዲዮ አብዛኞቻችሁ በውስጥም ቴሌግራም ላይ፣ ቲክቶክ ላይ comment ላይ አስቀምጣችሁ ስትጠይቁኝ የነበረውን አንድ ጥያቄ መልስ ሰጣችኋለሁ። እሱ ምንድን ነው? የትኞቹን ካርድ ብናሳድግ ነው profit per hour ኣችን ቶሎ ማሳደግ የምንችለው የሚለውን ነው። ከዛ በፊት ግን የሀምስተር ጀማ እንደተለመደው ይህን ቪዲዮ like በማድረግ ጀምሩ። የዚህ የሀምስተር የፈጣኑ ጀማ አባል ያልሆናችሁ ደግሞ የ subscribe ምልክቷን በመንካት family ብትሆኑ በጣም ትጠቀሙበታላችሁ። ወደ ቪዲዮ እንሂድ። እንግዲህ ወደ ዋናው መልስ ከመግባቴ በፊት profit per hour ኣችሁን ማሳደግ ዞሮ ዞሮ በተዘዋዋሪ coin ኣችሁን እንደማሳደግ ነው። አሁን ለምሳሌ screen ላይ እንደምታዩት እኔ ኦንላይን አልነበርኩም ቴሌግራም ላይ፣ እና ልክ ወደ ቴሌግራም ገብቼ ወደ Hamster Kombat bot ሄጄ ስከፍተው ራሱ automatically ሰብስቦ 3.46 ሚሊዮን ይጠብቀኛል ማለት ነው። Which በየ3 ሰዓቱ እየገባ collect ማድረግ አለብኝ። Maximum እስከ 3 ሰዓት ነው collect የሚያደርግልኝ ማለት ነው። ይሄ value ደግሞ እዚህ ጋር የምታዩት የ3.46 ሚሊዮኑ value depend የሚሆነው profit per hour ኣችሁ ላይ ነው። ምን ያህል invest አድርጋችኋል እዛ ካርዶች ላይ። So እናንተ በ3 ሰዓት ውስጥ tap tap ሳታደርጉ፣ ምንም ሳታደርጉ የራሳችሁን ስራ ሰርታችሁ ተመለሳችሁ ስትመጡ ይሄን ያህል coin እንዲሰበስብላችሁ ማለት ነው። አስቡት፣ በ3 ሰዓት ውስጥ tap tap እንኳን ብታደርጉ በምንም ተአምር 3 ነጥብ ምናምን ሚሊዮን coin ልትሰበስቡ አትችሉም። በ3 ሰዓት ውስጥ በምንም ተአምር ማለት tap tap አድርጋችሁ። ግን ካርድን ማሳደጋችሁ፣ ካርድ ላይ invest ማድረጋችሁ ለዚህ ጠቅማችኋል ማለት ነው። ምናልባት አሁን የእናንተ profit per hour ኣችሁ 20 ሺህ፣ 40 ሺህ፣ 100 ሺህ፣ 300 ሺህ ከሆነ እንደዚህ ላሰበስቡ ትችላላችሁ። አሁን 300 ሺህ ከሆነ 900 ሺህ ነው የሚሆነው ማለት ነው። በ3 ሰዓት ውስጥ ተመለሳችሁ ስትገቡ። So profit per hour ኣችሁ ማሳደጋችሁ ለዚህ ጠቅማችኋል። ዞሮ ዞሮ በተዘዋዋሪ coin ኣችሁን ነው የምታሳድጉት ማለት ነው። ያ ብቻ አይደለም። አብዛኛውን ጊዜ ከዚህ በፊት ቪዲዮ ሰርቼላችኋለሁ። የ Hamster Kombat team ኦች በተለያዩ ቦታዎች ላይ ዩቲዩብን ጨምሮ ቴሌግራም page ኣቸው ላይ፣ ከዛም አልፎ ትዊተር ላይ live ባደረጉት ንግግር profit per hour ነው more value ያለው። ነገ ወደ token ም ሲቀየር በሉት፣ አሁን ላይም በቅርቡ ለሚጀምሩት airdrop value ያለው profit per hour ነው እንጂ እዚህ የሰበሰባችሁት coin አይደለም። ያ ማለት ግን ሙሉ coin ኣችሁን አንስታችሁ ካርድ ላይ invest አርጉ አታርጉ ማለት አይደለም። እነሱም እንዳሉት ምንድን ነው፣ wisely use አርጉት ነው። ገብታችኋል አይደል? እኔም ደግሞ በራሴ suggest ማድረጋችሁ፣ ያው አብዛኞቻችሁ ከቲክቶክ የመጣችሁ family ዎች ስለሆናችሁ እዛ ላይ ብዙ ቪዲዮ ስለምሰራ ታውቃላችሁና both way ሂዱ ነው። Both way ሂዱ ማለት profit per hour ኣችሁንም አሳድጉ፣ coin ኣችሁንም አሳድጉ። ነገ የትኛው value እንዳለው directly ስላልተናገሩ ማለት ነው። More of ለ airdrop ኡ profit per hour ነው ጥቅም ያለው ብሎ ተናግረዋል። ያ profit per hour ነው ጥቅም ያለው፣ ግን ነገ ላይ ወደ token ተቀይሮ value የሚኖረው፣ ወደ ብር የሚቀየርላችሁ የትኛውን የሚለው direct specifically ይሄ ነው አላሉም። ስለዚህ both way ማሳደጉ፣ coin ኣችሁን ማሳደጉ፣ profit per hour ኣችሁን ማሳደጉ ተጠቃሚ ነው የሚያደርጋችሁ። እንዳልኳችሁ ዞሮ ዞሮ profit per hour ኣችሁን ስታሳድጉ coin ኣችሁን ነው የምታሳድጉት። Tap tap ከምታደርጉ ይልቅ tap tap ማድረግ ልፋት ነው። ገብቷችኋል? ሀምስተር ካመጣው feature investment በ real scenario እንኳን ስናየው ብራችሁን invest አርጋችሁ ያ ብር ራሱ ስራ ሰርቶ እንዲያመጣላችሁ እንደማድረግ ነው profit per hour ኡ ማለት ነው። አሪፍ ነው። የኔ እንደምታዩት 1,150,000 ምናምን profit per hour አለኝ። እንዴት ነው እዚህ ልገባ የቻልኩት? የትኞቹን ካርድ ብታሳድጉ ነው ብዙ coin ሳታወጡ፣ ብዙ coin በእርግጥ ታወጣላችሁ፣ ግን ያን ያህል ብዙ የበለጠ coin ሳታወጡ እንደዚህ ቶሎ profit per hour ኣችሁ ማሳደግ የምትችሉት የሚለውን እኔ so እዚህ ጋር ከፈለጋችሁ mine የሚለው ላይ መሄድ ትችላላችሁ። ካልሆነ ደግሞ እዚህ profit per hour ላይ ከ1.15 ሚሊዮን ከምትለው የእናንተ የተለየ ቁጥር ሊሆን ይችላል። ከሱ በኋላ ያለችዋን dot ስትነኩ እንደዚህ ነው፣ boost profile ምናምን የሚለውን ያመጥላችኋል። So start mining የምትለዋን ትነኩና ወደዚህ ትሄዳላችሁ። ካልሆነ ግን እዚህ ታች mine የምትለዋን ስትነኩ ታውቁታላችሁ። ዞሮ ዞሮ ካርድ daily combo ምንም ስትሰሩ ስለምታውቁ ማለት ነው። እና ወደዚህ ወደ ካርድ mine ወደምታደርጉበት፣ upgrade ወደምታደርጉበት page ይወስዳችኋል። So አንድ example ላሳያችሁ። Special card ላይ መተን ይሄ pre-market launch የምትለዋን ካርድ ያት።
Pre-market launch የምትለዋ ካርድ እናንተ ጋር active lock ልትሆን ትችላለች። Lock ከሆነች አንድ ሰው ተጨማሪ invite ማድረግ አለባችሁ እንድትከፈትና ለዛ ነው። So pre-market launch ገና ስትከፍቷት፣ እኔ አሁን level 8 ላይ ስለደረስኩ ነው። ገና ስትከፍቷት በ1 ሚሊዮን 7 ነጥብ በ1 ሚሊዮን coin 7.5K profit per hour ትጨምርልናለች። 7000 ምናምን profit per hour ማለት ነው በ1 ሚሊዮን። ይሄን በደንብ አስተውሉ። ስለዚህ use wisely የሚሉት አጠቃቀማችሁን ማስተካከል ስላለባችሁ ነው። ዝም ብላችሁ ሁሉንም ካርድ upgrade ማድረግ አይነት ሳይሆን፣ ሁሉንም ካርድ level ኦችን ማሳደግ አለባቸው። በእርግጥ ግን more of ብራችሁን ፈሰስ ማድረግ ያለባችሁ፣ profit per hour ኣችሁ ቶሎ እያሳደጋችሁ coin ኣችሁን ፈሰስ ማድረግ ያለባችሁ የተለያዩ ካርዶች ስላሉ ዞሮ ዞሮ እነሱን ነው ማሳያችሁ። ግን እንዳልኳችሁ በ1 ሚሊዮን 7000 profit per hour ኣችሁን ከፍ ታደርግላችኋለች፣ በ7000 ማለት ነው። አሁን የእኔ ስንት ነው? እዚህ ጋር መተን ስናይ 1 ሚሊዮን 500፣ I mean 1,154,000 ምናምን ነው። So እዚህ ላይ ሰባት ጨምርልኝና 1,000,161 ይሆናል ማለት ነው። ሰባት በ1 ሚሊዮን ነው በነገራችን ላይ እንደዛ የምታሳድግልኝ። ግን እኔ መጣሁና እዚህ ጋር ለምሳሌ YouTube gold button ን እንየው። YouTube gold button 4 ሚሊዮን level ኡን ከፍ ለማድረግ ስንት ያስፈልገኛል? 4 ሚሊዮን ያስፈልገኛል አይደል? ልክ በ4 ሚሊዮን ግን ምን ስንት ነው የማገኘው? 812፣ 812 ብቻ ማለት ነው። እዛ ጋር pre-launch ላይ በ1 ሚሊዮን ስንት ነው ማገኘው ብያችኋለሁ? 7000 ምናምን አይደል? እዚህ ጋር መተን ግን በ4 ሚሊዮን የምናገኘው ስንት ነው? 800። ስለዚህ የትኛውን ካርድ ብገዛ ነው የሚያዋጣኝ? የትኛውን ካርድ ብገዛ ነው ቶሎ profit per hour የሚጨምርልኝ? እዛ ጋር በ1 ሚሊዮን ሰባት ምናምን ሺህ የሚጨምርልኝ ከሆነ እዚህ ጋር በ4 ሚሊዮን ለምንድን ነው 800 ምናምን የምገዛው ማለት ነው? 800 ምናምን ብቻ እንዲጨምርልኝ ማድረገው። ስለዚህ በጣም በጥንቃቄና wisely መጠቀም አለባችሁ። ይሄኛውን ካወቃችሁ ሌላውን እነዚህ ካርድ እንኳን ባለላችሁ እናንተ መረዳት ትችላላችሁ ማለት ነው በቀላሉ። ስለዚህ ሌላ ደግሞ እንትን ላሳያችሁ፣ በዚሁ በ8 ሚሊዮን ደግሞ ላሳያችሁ። Level 8 ሊሆናችሁ በ8 ሚሊዮን የሚጨምርልኝ ስንት ነው? 12,880 ነው የሚጨምርልኝ በ8 ሚሊዮኑ ማለት ነው። በደንብ እንድታስተውሉ ስለፈለግኩ ነው። እዚህ ጋር መጣሁኝና ይሄኛውን በ36 ሚሊዮን ስንት ነው የሚጨምርልኝ? በ36 ሚሊዮን 5 24 ብቻ ነው የሚጨምርልኝ። 5024 ብቻ ማለት ነው። 5240 ማለት ነው። So የትኛውን ብገዛው ነው የሚያዋጣኝ? እኔ ይሄ 36 ሚሊዮን አውጥቼ 5000 ምናምን ቢጨምርልኝ ነው ወይስ በ8 ሚሊዮን 12,000 ቢጨምርልኝ ነው? ስለዚህ ካርዶችን እየለያችሁ የትኛዎቹ በትንሽ የ coin ብዙ ይጨምርላችኋል የሚለውን እየለያችሁ ካርዳችሁን upgrade ብታደርጉ በጣም ተጠቃሚ ነው የምትሆኑት ማለት ነው። ለማንኛውም ይሄን ካርድ በደንብ ብትጠቀሙበት አሪፍ ነው። ከዚሁ እንደውም ልንገራችሁና ይሄ pre-market launch የምትለዋን በጣም በትንሽዬ ብር ከፍ ከፍ እያደረጋችሁ coin ኣችሁ መምጣት ትችላላችሁ ማለት ነው። So የመጀመሪያ recommend የማደርገው ካርድ በመጀመሪያ ደረጃ pre-market launch የምትለዋን special card ላይ ሄዳችሁ፣ ምናልባት የእናንተ እዚህ ጋር ላይመጣ ይችላል። New card ላይ ገብታችሁ እዚህ ጋር ሊሆን ይችላል። So ይሄን purchase አድርጋችሁ ይሄን upgrade ብታደርጉ profit per hour ኣችሁን በአንዴ ማሳደግ ትችላላችሁ ማለት ነው። እሺ፣ ሁለተኛው TON plus Hamster Kombat equals to success የሚለውን ነው። እሱን እኔ ያው level 11 ላይ ስለደረስኩ ነው 42 ሚሊዮን ያለው። እናንተ ጋር ገና ሲጀመር ትንሽዬ ሚሊዮን ነው። So እሱን upgrade ብታደርጉት more of ቶሎ profit per hour ኣችሁን ማሳደግ ትችላላችሁ ማለት ነው። ስለዚህ ሁለተኛ ይሄን ያዙልኝ። ሶስተኛ ደግሞ ይሄኛው ነው፣ Consensus Piranha Pass ምናምን የሚለው ማለት ነው። ያ እሱን level 15 ላይ ስለገባው ነው 36 ሚሊዮን። እናንተ ግን ከ level 1 ጀምሮ ስለሆነ በትንሽ coin ነው የምትጀምሩት። ይሄን ብታሳድጉ አሪፍ ነው፣ ያድግላችኋል ቶሎ ማለት ነው። ሌላው መተን NFT collection launch ይሄን ብታሳድጉ አሪፍ ነው። እኔ level 14 ላይ ስለደረስኩ ነው። እዚህ ጋር መተን እነዚህ ያለፋቸው አለ ነው። የ football ኡ ምናምን በጣም አሪፍ ነበረ እንትን የምትሉት፣ አሁን ላይ ተዘግቷል። ስለዚህ special Hamster conference ይሄን ብታሳድጉት፣ There are two chains የሚለው ይሄም አሪፍ ነው በጣም፣ ይሄም ብታሳድጉት። ከዛ short squeeze እና long squeeze ብታሳድጓቸው በጣም አሪፎች ናቸው። ቶሎ ቶሎ ነው የሚጨምሩላችሁ ዞሮ ዞሮ value ዋችን ማለት ነው። እና በአጠቃላይ special card ላይ ያሉትን በተወሰነ አንዱ ላይ ብቻ stuck አርጋችሁ እሱን upgrade ማድረግ አይደለም፣ በተወሰነ ሁሉንም ማሳደግ ማለት ነው። Special card ላይ ያሉትን አብዛኞቹ የሚጠቅሙ ናቸው። እና አሁን ለምሳሌ እኔ እዚህኛው ላይ App Center listing የሚለው stuck አድርጌ እሱን ብቻ upgrade ባደረገው ብዙ ሳላሳድግ በጣም ብዙ coin ይሆናል። አሁን ለምሳሌ level 15 ላይ 10 ሚሊዮን ነው አይደል? በጣም ወሬ ማበዛባችሁ እንዲገባችሁ እንድትረዱ ስለፈለግኩ ነው። እና level 15 ላይ 10 ሚሊዮን coin ነው አሁን ወደ level 16 upgrade ለማድረግ የሚያስፈልገኝ ማለት ነው። So አሁን ወደ level 16 ደግሞ ባገባው 20 ምናምን ሚሊዮን ነው የሚጠይቀኝ ወደ level 17 ማለት ነው። ከዛ እንደዛ እያለ ይጨምራል። አንዱ ላይ ብቻ stuck አድርጋችሁ upgrade ማድረግ አይደለም፣ የተወሰነ የተወሰነ level ታደርሱ coin ኣችሁን እያያችሁ የተወሰነ የተወሰነ level እያደረሳችኋቸው ብትሄዱ በጣም ነው ተጠቃሚ የምትሆኑት ማለት ነው። አንዳንድ ሰዎች ምንድነው ማስተውለው፣ አንዱ ላይ stuck አድርጋችሁ አንዱን ካርድ ብቻ ብዙ level upgrade ታደርጉታላችሁ ማለት ነው። ከዛ በኋላ coin ኣችሁ ያልቃል፣ profit per hour ኣችሁ ደግሞ ትንሽ ነው ማለት ነው። ስለዚህ wisely use ያርጉት የሚሉት ለዚህ ነው። ካርዶችን በቃ አብዛኞቹን አሁን special card ላይ ያሉትን ሁሉንም በሚባል ደረጃ upgrade የተወሰነ የተወሰነ level coin ኣችሁን እያያችሁ ብታረጉ አሪፍ ነው በጣም ማለት ነው። ሌላው legal ላይ ስንመጣ KYC ተውት፣ KYB ም ተውት፣ Legal opinion እኔ level 16 ራሱ ባደርሰው ምንም ጥቅም ኖሮት አይደለም። Just የሆነ ሰዓት ላይ ገና ሳላውቀው ሁሉንም level 12 ምናምን እያደረሱ ስለነበር ነው። እነዚህም ተዋቸው። Anti money laundry ተውት። License USA okay አሪፍ ነው። ትንሽ upgrade ብታደርጉት አሪፍ ነው። License Europe ም ትንሽ upgrade ብታደርጉት አሪፍ ነው። እሺ፣ North America፣ North America ን upgrade ብታደርጉት አሪፍ ነው። ከዛ በኋላ ጃፓን እና ኢትዮጵያን upgrade ብታደርጓቸው፣ ዋናው ከዚህ ውስጥ recommend ባደረጋችሁ license ጃፓን እና license ኢትዮጵያን upgrade በደንብ አድርጓቸው። በተለይ license ኢትዮጵያን ማለት ነው። አሁን በ5 ሚሊዮን ስንት ነው የሚሰጠኝ? 4000 ምናምን ማለት ነው። አሪፍ ነው legal ካሉት ማለት ነው። ስለዚህ upgrade አድርጉ። እነዚህን ግን upgrade ስታደርጉ time ያስጠብቃቸዋል። አንዳንዶቹ አሁን special card ላይ በተለይ ያሉት time አያስጠብቃቸውም። አዳዲስ የመጡት ናቸው time ያስጠብቃቸው እንጂ time ያስጠብቃቸዋል። Time ኡን እየጠበቃችሁ በተለይ level ኣችሁን ከፍ እያደረጋችሁ ስትመጡ የሚሰጣችሁ time ም ከፍ ይልና መጨረሻ ላይ 2 ሰዓት ይሰጣችኋል። 2 ሰዓት ከጠበቃችሁ በኋላ upgrade ማድረግ የምትችሉት ማለት ነው። እነዚህን ካርዶች ደግሞ daily combo ከመስራታችሁ ከ2 ሰዓት በፊት upgrade አድርጉ እንጂ daily combo ከመጣ በኋላ ካረጋችሁ ምናልባት daily combo ሊያመልጣችሁ ይችላል። ለነገሩ daily combo 24 ሰዓት ስለሚቆይ አያመልጣችሁም። Anyways ግን እንደዛ ብታደርጉ አሪፍ ነው። ስለዚህ እዚህ legal ስለ recommend ማድረጋችሁ license ጃፓን እና license ኢትዮጵያን የበለጠ upgrade ብታደርጉ፣ ከዛ በኋላ ትንሽ ትንሽ ደግሞ license North America ን፣ license አውስትራሊያም አሪፍ ነው። License Europe እና license UAE ን ትንሽ ትንሽ upgrade ብታደርጉ አሪፍ ነው። More of ግን እዛ ላይ coin ኣችሁ ላጨርሱ። ከዚህኞቹ ደግሞ RP and teams ላይ እኔ recommend ማድረጋችሁ የትኛውን ነው? ወደ መጨረሻ ላይ መታችሁ ያሉትን ነው። አሁን ይሄ Consensus Explorer Pass የሚለው ይሄኛው upgrade ብታደርጉት በጣም አሪፍ ነው። በ3 ሚሊዮን ብር 3 ነጥብ ምናምን K ይሰጣችኋል ማለት ነው። በጣም አሪፍ ነው ይሄ። ይሄን upgrade አድርጉት። ከዛ ደግሞ Tokenomics Expert የሚለውን ይሄም upgrade ብታደርጉት አሪፍ ነው። በ1 ሚሊዮን አንድ ምናምን ይሰጣችኋል። አሪፍ ነው፣ ምንም አይልም። ከዛ VC Lab እሱን upgrade አድርጉት። Yeah፣ እነዚህን upgrade ብታደርጉ የበለጠ ትጠቀሙበታላችሁ ማለት ነው ሶስቱን ካርዶች። ሌሎችንም ደግሞ እንደዚሁ እያወዳደራችሁ upgrade ማድረግ ነው። ብዙ coin ካላችሁ እንደኔ ሁሉንም level 10 ምናምን ካደረሳችሁ አሪፍ ነው። ግን ከሌላችሁ ግን wisely እነዚህን more upgrade ብታደርጉ የበለጠ ትጠቀሙበታላችሁ ማለት ነው። አሁን ሌሎቹ recommend ማላረጋችሁ ለምንድን ነው? አሁን ይሄኛውን መጥቼ upgrade ላድርግ ብሎ 100 ምናምን ሺህ coin አውጥቼ 116፣ 169 ነው የሚጨምርልኝ። 169 ምን ያደርግልኛል አሁን ላይ ማለት ነው። ጀማሪ ከሆናችሁ ሊያደርግላችሁ ይችላል፣ ግን አሁን ላይ እኔ ምንም አያደርግልኝም ይሄን መጨመር ማለት ነው። ለዛ ነው። እሺ፣ market ላይ ስንመጣ ደግሞ markets ላይ እነዚህ margin trading የሚሉትን upgrade ብታደርጓቸው አሪፍ ነው። በተለይ ከ30 ጀምሮ ያሉትን ማለት ነው። 30፣ 50፣ 75 እና እንዲሁም 100 ማለት ነው። እነዚህን upgrade ብታደርጓቸው ብዙ profit per hour coin ይጨምርላችኋል ማለት ነው። 10 እና 20 ብታደርጓቸው አሪፍ ነው፣ ግን ያን ያህል እንደነዚህ አይደሉም። ከዛ በኋላ derivatives የሚለውን upgrade ማድረግ፣ prediction market upgrade ማድረግ፣ P2P trading upgrade ማድረግ፣ ከዛ DAO ይሄንም upgrade ማድረግ፣ ከዛ ደግሞ ወደ ላይ ስንመጣ እነዚህ ሁለቱን fan token እና staking ንም upgrade ማድረግ ማለት ነው። ከሌላ የተሻለ coin ስለሚሰጣችሁ ቢያንስ እነሱን upgrade ማድረግ። ወሬ አበዛውባቸዋል። ብቻ እነዚህ ካርዶችን upgrade በማድረግ coin ኣችሁን profit per hour ኣችሁን ከፍ ማድረግ ትችላላችሁ። ማስተዋል ያለባችሁ profit per hour ኣችሁን ስታሳድጉ ዞሮ ዞሮ coin ኣችሁን እያሳደጋችሁ ነው ማለት ነው። ስለዚህ እስከዚህ ድረስ ቪዲዮን ካያችሁ ተመችቷችኋል ማለት ነው። Like ማድረጋችሁ እንዳትረሱ። Subscribe ያላደረጋችሁ ቤተሰቦች subscribe አርጉት። በየጊዜው በየቀኑ ጠቃሚ ጠቃሚ መረጃዎችን ስለሚለቀቅበት ማለት ነው። ይመቻችሁ።